በርከት ያሉ ጉዳዮችን ወደ እግር ኳስ ዜናዎች ስናልፍ የቻን አፍሪካ ዋንጫ የማጣሪያ ውድድሮች ዛሬ መደረግ ይጀምራሉ። የኢትዮጵያ ብሔራዊ ቡድንም ዛሬ ከደቡብ ሱዳን ጋር 10 ሰዓት ላይ ጨዋታውን በማድረግ የመጀመሪያ የማጣሪያ ውድድሩን ይጀምራል። ጨዋታው እንግዲህ ታንዛኒያ ላይ ነው የሚደረገው። በኢትዮጵያ የሚገኙ ስቴዲየሞች በካፍ መታገዳቸውን ተከትሎ የኢትዮጵያ ብሔራዊ ቡድን እንግዲህ ጨዋታዎችን ከሜዳ ውጭ ተጉዞ እያደረገ መሆኑ ይታወቃል። ይህንም ተከትሎ የኢትዮጵያ ከደቡብ ሱዳን ጋር ዛሬ ታንዛኒያ ላይ ጨዋታውን የምታከናውን ነው የሚሆነው። የኢትዮጵያ ብሔራዊ ቡድን እንግዲህ ሮብ ወደ ታንዛኒያ እንዳመራ እናስታውሳለን። በታንዛኒያም የ2 ቀናት ልምምዱን ሰርቷል። ሁሉም ተጫዋቾች በሙሉ ጤንነት ላይ እንደሚገኙ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። የጨዋታው ዳኞች ከዩጋንዳ ናቸው። ከዛ ውጭ የጨዋታው ኮሚሽነር ደግሞ ከጅቡቲ መሆናቸው እንዲሁ ተሰምቷል። የኢትዮጵያ ብሔራዊ ቡድን እንግዲህ ይሄኛውን የማጣሪያ ጨዋታ ማሸነፍ የሚችል ከሆነ፣ ደቡብ ሱዳንን አሸንፎ ወደ ቀጣይ ዙር ማለፍ የሚችል ከሆነ ከሩዋንዳ ጋር በቀጣይ የማጣሪያ ዙር የሚገናኝ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ከ42 ቀናት በኋላ የመጀመሪያ ጨዋታውን ያደርጋል። ከ42 ቀናት በፊት ግብፅን በአፍሪካ ዋንጫ ማጣሪያ 2-0 በሆነ ውጤት እንዳሸነፈ እናስታውሳለን። ከዛ ጨዋታ በኋላ የመጀመሪያ ጨዋታውን የአሰልጣኝ ውበቱ አባተ ቡድን ዛሬ ያከናውናል። በፊፋ ወራዊ ደረጃ ኢትዮጵያ ከአፍሪካ 41ኛ ደረጃ ላይ ነው የምትገኘው። ደቡብ ሱዳን 47ኛ ደረጃ ላይ ትገኛለች። ስለዚህ በሁለቱ ብሔራዊ ቡድኖች መካከል የስድስት ደረጃ ልዩነቶች አሉ። ኢትዮጵያ ብሔራዊ ቡድንም ጨዋታውን የማሸነፍ የተሻለ ግምትን አግኝቶ ጨዋታውን የሚያከናውን ነው የሚሆነው። ቻን እንግዲህ በሀገር ውስጥ ሊጎች ብቻ በተዋቀሩ ተጫዋቾች የሚደረግ ውድድር እንደሆነ ይታወቃል። አብዛኞቹ የኢትዮጵያ ብሔራዊ ቡድን ተጫዋቾች ደግሞ ከሀገር ውስጥ ሊግ የሚመረጡ መሆናቸውን ተከትሎ የኢትዮጵያ ብሔራዊ ቡድን የተሻለ እድልን ይዞ የቻን ማጣሪያ ጨዋታዎችን ያደርጋል። ሁለት የማጣሪያ ጨዋታዎችን ካሸነፈ ወደ ቻን አፍሪካ ዋንጫ ማለፉን ያረጋግጣል። ዛሬ ከደቡብ ሱዳን ጋር ነው የሚያደርገው የመጀመሪያ ማጣሪያ ጨዋታውን። ደቡብ ሱዳንን በደርሶ መልስ ካሸነፈ ቀጥሎ ባለው ደግሞ ከሩዋንዳ ጋር ይገናኛል። ሩዋንዳንም እንዲሁ በደርሶ መልስ ማሸነፍ የሚችል ከሆነ ወደ ቻን አፍሪካ ዋንጫ ማለፉን የኢትዮጵያ ብሔራዊ ቡድን የሚያረጋግጥ ይሆናል። ለማንኛውም ኢትዮጵያ ብሔራዊ ቡድን ዛሬ 10 ሰዓት ላይ በታንዛኒያ ከደቡብ ሱዳን ጋር የመጀመሪያ የቻን አፍሪካ ዋንጫ ማጣሪያውን የሚያከናውን ይሆናል። ሌላኛው ከእግር ኳስ ጋር ተያይዞ የምንመለከተው ጉዳይ የኢትዮጵያ ፕሪሚየር ሊግ ክለቦች የተለያዩ ተጫዋቾችን እያዘዋወሩ ከዛ በተጨማሪ በክለቦቻቸው ውስጥ የሚገኙ ተጫዋቾችን ኮንትራትም እንዲሁ እያራዘሙ ነው የሚገኙት። ባህር ዳር ከተማ ትላንትና ሁለት ተጫዋቾችን አስፈርሟል። ቀዳሚው ተጫዋች የአብስራ ተስፋዬ ነው። ላለፉት 4 ዓመታት እንግዲህ በቅዱስ ጊዮርጊስ ቤት እንዳሳለፈ እናስታውሳለን። በደደቢትም እንዲሁ ሲጫወት እናስታውሳለን። ይህን ተጫዋች የ1 ዓመት ውል እያለው ከቅዱስ ጊዮርጊስ ጋር በይፋ በስምምነት ተለያይቷል። አሁን ላይ ደግሞ የ2 ዓመት ኮንትራት ከባህር ዳር ከተማ ጋር መፈራረሙ ተሰምቷል። ከዛ በተጨማሪ ቻርልስ ሪባኑም እንዲሁ ሌላኛው ወደ ባህር ዳር ከተማ ያመራ ተጫዋች ነው። ናይጄሪያዊ የተከላካይ አማካይ ስፍራ ተጫዋች ነው። ያለፈው ዓመትን በአዲስ አበባ ከተማ እንዳሳለፈ እናስታውሳለን። አሁን ለባህር ዳር ከተማ ፈርሟል። አዲስ ወደ ፕሪሚየር ሊጉ ያደገው ኢትዮ ኤሌክትሪክም እንዲሁ ሁለት ተጫዋቾችን አስፈርሟል። ታፈሰ ሳርካ ባለፈው ዓመት ላይ በሰበታ ከተማ የነበረ ተጫዋች ነው። ሙሴ ካቤላም እንዲሁ ያለፈውን ዓመት በጅማ አባጅፋር በውሰት ያሳለፈ ተጫዋች ነው። እነዚህ ሁለት ተጫዋቾች ወደ ኢትዮ ኤሌክትሪክ የመጡ ተጫዋቾች ሆነዋል። ከዛ በተጨማሪ ኢትዮ ኤሌክትሪክ ባለፈው ሳምንት ላይም ተጫዋቾቹን ውል ሲያድስ እንደነበረ እናስታውሳለን። ትላንትና የአራት ተጫዋቾቹን ውል ማደሱ ተሰምቷል። ከአፍሪካ ወዳገኘናቸው መረጃዎች እናልፋለን። የ2022 የካፍ የዓመቱ ምርጥ አሸናፊዎች ትላንትና ይፋ ተደርጓል። በራባት ሞሮኮ በተዘጋጀ ዝግጅት ላይ ነው እንግዲህ አሸናፊዎቹ ትላንትና ይፋ የተደረጉት። የዓመቱ ምርጥ ወንድ ተጫዋች አሸናፊ ሳዲዮ ማኔ መሆኑ ትላንትና ተረጋግጧል። ሳላና ኤድዋርድ ሜንዲን አሸንፎ ነው እንግዲህ ትላንትና ሳዲዮ ማኔ የዓመቱ ምርጥ ተጫዋች ተብሎ የተመረጠው። ሳዲዮ ማኔ በ2022 ከሊቨርፑል ጋር ሁለት ዋንጫዎችን ማሸነፍ እንደቻለ እናስታውሳለን። የኤፍኤ ካፕ፣ ከዛ ውጪ የካርሊንግ ካፕ ዋንጫዎችን አንስቷል። ከዛ ውጪ ግን በዘንድሮ ውድድር ዓመት 2022 ላይ እንግዲህ ተጫዋቹ የሳዲዮ ማኔ ትልቁ ድል የአፍሪካ ዋንጫን ከሴኔጋል ብሔራዊ ቡድን ጋር ማንሳቱ ነው ብሎ ማንሳት ይቻላል። ከዛ በተጨማሪ እንዲሁ የብሔራዊ ቡድኑን ወደ ኳታር ዓለም ዋንጫ ማሳለፍ የቻለ ተጫዋች ነው። ይህንም ተከትሎ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ሳዲዮ ማኔ 30 ዓመቱ ላይ ይገኛል። 2019 ላይም እንዲሁ በተመሳሳይ የ2019 የአፍሪካ የዓመቱ ምርጥ ተጫዋች ሽልማትን እንዳሸነፈ እናስታውሳለን። ስለዚህ ለሁለተኛ ጊዜ የዚህ ሽልማት አሸናፊ ሆኗል ትላንት ምሽት ሳዲዮ ማኔ። ከዛ በተጨማሪ የዓመቱ ምርጥ ወጣት ተጫዋች አሸናፊም እንዲሁ ትላንትና ይፋ ተደርጓል። ሌላኛው ሴኔጋላዊ ፓፔ ማቴ ሳር የዓመቱ ምርጥ ወጣት ተጫዋች ሽልማትን ማሸነፍ ችሏል።
19 ዓመት ሴኔጋላዊ የአማካይ ስፍራ ተጫዋች ነው። ከሴኔጋል ብሔራዊ ቡድን ጋር የአፍሪካ ዋንጫን ማሸነፍ እንደቻለ እናስታውሳለን። ይህ ተጫዋች እንግዲህ የዓመቱ ምርጥ ወጣት ተጫዋች ሽልማትን አሸንፏል። የዓመቱ ምርጥ ብሔራዊ ቡድን ደግሞ የሴኔጋል ብሔራዊ ቡድን ሆኗል። የሴኔጋል ብሔራዊ ቡድን የአፍሪካ ዋንጫን ማንሳት ችሏል። ከዛ በተጨማሪ በጣም በጥሩ ብቃት ወደ ዓለም ዋንጫው ማለፍ የቻለ ብሔራዊ ቡድን ነው። ይህንም ተከትሎ የዓመቱ ምርጥ ብሔራዊ ቡድን ተብሏል። የብሔራዊ ቡድኑ አሰልጣኝ አሊዩ ሲሴ ደግሞ የዓመቱ ምርጥ አሰልጣኝ ተብሎ ተመርጧል። አሊዩ ሲሴ ብሔራዊ ቡድኑን በአሰልጣኝነት እየመራ የአፍሪካ ዋንጫን ማሳካት እንደቻለ እናስታውሳለን። 2019 ላይ ለአፍሪካ ዋንጫ ፍጻሜ ደርሶ በአልጄሪያ ተሸንፎ ዋንጫውን አጥቷል። 2021 ላይ ግን በፍጻሜው ግብፅን በማሸነፍ የዋንጫው ባለቤት መሆን እንደቻለ ተመልክተናል። በዓለም ዋንጫ ማጣሪያም እንዲሁ በመጨረሻ የማጣሪያ ጨዋታ ግብፅን አሸንፎ የሴኔጋል ብሔራዊ ቡድን ወደ ፍጻሜ ማለፍ እንዲችል ያደረገው አሰልጣኝ አሊዩ ሲሴ እንደሆነ ይታወቃል። አሊዩ ሲሴ እንግዲህ በካፍ የዓመቱ ምርጥ አሰልጣኝ ሽልማትን አሸንፏል። የዓመቱ ምርጥ ሴት ተጫዋች አሲሳት ኦሾዋላ ናት። 27 ዓመቷ ላይ የምትገኝ ናይጄሪያዊት የፊት መስመር አጥቂ ናት። በአውሮፓ ደግሞ ለባርሴሎና እንደምትጫወት ይታወቃል። አሲሳት ኦሾዋላ እንግዲህ የአፍሪካ የዓመቱ ምርጥ ሴት ተጫዋች ሽልማትን አሸንፋለች። ዋይዳድ ካዛብላንካ እንዲሁ የአፍሪካ ቻምፒየንስ ሊግ አሸናፊ ክለብ ነው። ይህ ክለብ እንግዲህ የዓመቱ ምርጥ ክለብ ሽልማትን እንዲሁ ትላንትና በራባት ሞሮኮ በተደረገው ዝግጅት ላይ ማሸነፍ ችሏል። እነዚህ እንግዲህ ትላንትና በራባት ሞሮኮ በተደረገው የሽልማት ስነ ስርዓት ላይ አሸናፊ መሆን የቻሉ አሰልጣኞች ከዛ በተጨማሪ ደግሞ ተጫዋቾች ሆነው ተመርጧል። የሴቶች አፍሪካ ዋንጫ ዛሬ የሶስተኛ ደረጃ ወይም ደግሞ የደረጃ ጨዋታ ዛሬ ይከናወናል። ዛምቢያ ከናይጄሪያ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ነገ በፍጻሜው ሞሮኮ ከደቡብ አፍሪካ እንዲሁም ምሽት 5 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። የሴቶች አፍሪካ ዋንጫ እንግዲህ ዛሬና ነገ በሚደረጉ ጨዋታዎች የሚጠናቀቅ ነው የሚሆነው። እነዚህ አራት ብሔራዊ ቡድኖች ዛምቢያ፣ ናይጄሪያ፣ ሞሮኮ እና ደቡብ አፍሪካ ወደ ዓለም ዋንጫ እንዲሁ በአፍሪካ ዋንጫ ወደ ግማሽ ፍጻሜ ማለፋቸውን ተከትሎ በቀጥታ ወደ ዓለም ዋንጫ ማለፋቸውን ያረጋገጡ ሀገራት ናቸው። ዛሬ ዛምቢያ ከናይጄሪያ ለደረጃ፣ ነገ ደግሞ ሞሮኮ ከደቡብ አፍሪካ በፍጻሜው የሚገናኙ ነው የሚሆነው። ሞሮኮ የዚህ ውድድር አዘጋጅ እንደሆነች ይታወቃል። በሴቶች አውሮፓ ዋንጫም እንዲሁ ትላንትና የተደረገ አንድ የሩብ ፍጻሜ ጨዋታ ነበር። ጀርመንን ከኦስትሪያ ያገናኘው ጨዋታ ነበረ ትላንት በሩብ ፍጻሜው የተከናወነው። ሊና ማጉል ባስቆጠረችው ከዛ በተጨማሪ አሌክሳንድራ ፖፕ ባስቆጠረችው ሌላኛ ጎል የጀርመን ብሔራዊ ቡድን 2-0 በሆነ ውጤት ኦስትሪያን ማሸነፍ ችሏል። ዛሬ ስዊድን ከቤልጅየም 4 ሰዓት ላይ ጨዋታቸውን ያከናውናሉ ምሽት። ነገ ፈረንሳይ ከኔዘርላንድስ በሌላኛው የፍጻሜ ጨዋታ ምሽት 4 ሰዓት ጨዋታቸውን የሚያከናውኑ ይሆናል። እንግሊዝና አዘጋጇ እንግሊዝና ጀርመን ቀድመው ለግማሽ ፍጻሜ ማለፋቸውን ያረጋገጡ ብሔራዊ ቡድኖች ናቸው። ዛሬ ከስዊድንና ቤልጅየም፣ ነገ ደግሞ ከፈረንሳይና ኔዘርላንድስ ሌላኛው ወደ ግማሽ ፍጻሜ የሚያልፉ ሁለት ሀገራት የሚለዩ ነው የሚሆነው። በአቋም መለኪያ ጨዋታ እንግዲህ የተለያዩ የአውሮፓ ክለቦች ጨዋታዎችን እያከናወኑ ነው የሚገኙ። ትላንትና በርካታ ጨዋታዎች ተደርገዋል። ትላንትና ከተደረጉ ጨዋታዎች ውስጥ ሊቨርፑልን ከአርቢ ሳልዝበርግ የሚያገናኘው ጨዋታ ይጠበቅ ነበር። ይህ ጨዋታ እንግዲህ በሊቨርፑል 5-0 አሸናፊነት ተጠናቋል። በዚህ ጨዋታ ላይ አዲስ ፈራሚው ዳርዊን ኑኜዝ አራት ጎሎችን አስቆጥሯል። በዚህ ጨዋታ ላይ አራቱንም ጎሎች ተጫዋች ከእረፍት መልስ ነው ማስቆጠር የቻለው። ከዛ ውጪ ሞሐመድ ሳላህ ሌላኛውን የሊቨርፑል ጎል ከመረብ ያሳረፈው ተጫዋች ነው። ኑኜዝ እንግዲህ አራቱን ጎሎች በሁለተኛው አጋማሽ አስቆጥሯል። ከዛ ውጪ ባለፉት ጨዋታዎች ላይ ወደ ሊቨርፑል ከመጣ በኋላ በአቋም መለኪያ ጨዋታዎች ላይ ዳርዊን ኑኜዝ ሲጫወት እንደነበር እናስታውሳለን። በነዛ ጨዋታዎች ላይ ግን በርካታ ጎል የሚሆኑ ኳሶችን ሲያመክን ነበር። ይህንም ተከትሎ እንግዲህ የሊቨርፑል ደጋፊዎች ከዛ ውጪ የተለያዩ ተንታኞችም ይህን ተጫዋች ሲተቹት እንደነበረ እናስታውሳለን። በኋላ ላይ ግን ተጫዋቹ እንግዲህ ትላንትና በጣም ጥሩ ብቃቱን አሳይቷል። በሁለተኛው አጋማሽ ባስቆጠራቸው አራት ጎሎች ሊቨርፑል ከዛ በተጨማሪ ማኔም ባስቆጠራት ተጨማሪ ጎል ሊቨርፑል 5-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። የርገን ክሎፕ እንግዲህ ከግብ ጠባቂው አድሪያን ውጪ የክለቡን እንደነ መሐመድ ሳላን የመሳሰሉ፣ ቨርጂል ቫንዳይክን የመሳሰሉ የክለቡን ወሳኝ ተጫዋቾች ተጠቅመው ጨዋታውን 5-0 በሆነ ውጤት አሸንፈዋል። ምናልባት እንግዲህ ትላንትና ሊቨርፑል ጨዋታውን ያደረገው ከአርቢ ሳልዝበርግ ጋር እንደሆነ ይታወቃል። አርቢ ሳልዝበርግ ያው ጠንካራ ከሚባሉ የአውሮፓ ክለቦች ውስጥ አንዱ እንደሆነ ይታወቃልና ይህን ጨዋታ እንግዲህ ሊቨርፑል 5-0 በሆነ ውጤት ትላንትና ማሸነፍ ችሏል። በመጀመሪያ የአቋም መለኪያ ጨዋታው በማንቸስተር ዩናይትድ 4-0 በሆነ ውጤት እንደተሸነፈ እናስታውሳለን ሊቨርፑል። ትላንትና ግን 5-0 በሆነ ውጤት ተጋጣሚውን አሸንፎ አሁንም አስፈሪ ቡድን መሆኑን ትላንትና ሊቨርፑል ማሳየት ችሏል።
ጨዋታዎች ወጣ ብለን ደግሞ የዝውውር መረጃዎችን ስንመለከት ክርስቲያኖ ሮናልዶ ያው ከማንቸስተር ዩናይትድ ጋር መለያየት እንደሚፈልግ ቀደም ብሎ መናገሩ ይታወቃል። ለዛም ሆኖ ግን ክለቡ ማንቸስተር ዩናይትድ ተጫዋቹን የመልቀቅ ፍላጎት እንደሌለው እንዲሁ መረጃ ሲወጣ ነበር። አሁን ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ቡድን ጋር አይደለም የሚገኘው። ማንቸስተር ዩናይትድ በተለያዩ ሀገራት እየተንቀሳቀሰ እንግዲህ የአቋም መለኪያ ጨዋታዎችን እያደረገ እንዲሁ ለውድድር ዓመቱ ለአዲሱ ውድድር ዓመት ዝግጅትን እያደረገ ይገኛል። እንደዛም ሆኖ ግን ክርስቲያኖ ሮናልዶ ከቡድኑ ጋር እየተጓዘ አይገኝም። አሁን ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር ለመለያየት አዲስ መንገድ ሊጠቀም መሆኑ እየተነገረ ነው የሚገኘው። ደሞዙን ቀንሶ ከማንቸስተር ዩናይትድ ጋር የመለያየት ፍላጎት አለው የሚል መረጃ እየወጣ ነው የሚገኘው። በማንቸስተር ዩናይትድ እንግዲህ ከፍተኛ ደሞዝ ነው እየተከፈለው የሚገኘው ክርስቲያኖ ሮናልዶ። ሌሎች ክለቦች ደግሞ አሁን በማንቸስተር ዩናይትድ የሚከፈለውን ያክል ደሞዝ የመክፈል ፍላጎት የላቸውም። ስለዚህ ክርስቲያኖ ሮናልዶ አሁን በማንቸስተር ዩናይትድ ከሚያገኘው ደሞዝ 30% በመቀነስ ወደ ሌላ ክለብ ለማምራት ፍላጎት አለው ተብሏል። የክርስቲያኖ ሮናልዶ ፍላጎት ደግሞ ወደ ስፔን በመመለስ ለአትሌቲኮ ማድሪድ የመፈረም ፍላጎት እንዳለው ተነግሯል። ተጫዋቹ ቅድም እንዳነሳሁት ከዩናይትድ ጋር የመለያየት ፍላጎት አለው። ከዚህ ቀደም የተጫዋቹ ወኪል ሆርጌ ሜንዴዝ ተጫዋቹ ወደ ቼልሲ፣ ባየር ሙኒክ ከዛ በተጨማሪ ወደ ፒኤስጂ እንዲያቀና እነዚህን ክለቦች ሲያናግር ነበር። ሶስቱም ክለቦች ግን ተጫዋቹ ወደ ክለባቸው እንዲመጣ ፍላጎት የላቸውም። ቶማስ ቱሄል በቼልሲ ተጫዋቹን እንደማይፈልጉ ተናግረዋል። ባየር ሙኒኮችም ሳዲዮ ማኔን ማስፈረማቸውን ተከትሎ ተጨማሪ አጥቂ መስመር ተጫዋች አይፈልጉም። ስለዚህ ክርስቲያኖ ሮናልዶ በእነዚህ ክለቦች አይፈልግም። ፒኤስጂም እንዲሁ የተጫዋቹ ፈላጊ አለመሆኑ ሲነገር እንደነበረ እናስታውሳለን። ይህንም ተከትሎ እንግዲህ ወደ ስፔን በመመለስ ለአትሌቲኮ ማድሪድ የመፈረም ፍላጎት አለው የሚል መረጃ እየወጣ ነው የሚገኘው። በተለይ በማንቸስተር ዩናይትድ በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ አይሳተፍም፣ በዩሮፓ ሊግ ነው የሚሳተፈው። ክርስቲያኖ ሮናልዶ ደግሞ በዩሮፓ ሊግ ሲጫወት ተመልክተነው አናቅምና ለበርካታ ዓመታት በአውሮፓ ቻምፒየንስ ሊግ ሲጫወት የነበረ ተጫዋች ነው። ስለዚህ በቀጣይ ዓመትም በአውሮፓ ቻምፒየንስ ሊግ ለመጫወት ሲል ከዩናይትድ ጋር የመለያየት እድሉ ሰፊ ነው እየተባለ ይገኛል። አትሌቲኮ ማድሪዶች እንግዲህ እስካሁን ድረስ ከተጫዋቹ ዝውውር ጋር ተያይዞ ምንም አይነት አስተያየትን አልሰጡም። ምናልባት ግን ተጫዋቹ ወደ አትሌቲኮ ማድሪድ የማምራት ፍላጎት አለው የሚሉ መረጃዎች እየወጡ ነው የሚገኙት። 37 ዓመቱ ላይ ነው የሚገኘው። 37 ዓመቱ ላይ ቢገኝም ግን ያለፈው የውድድር ዓመት ላይ ደካማ በነበረው ማንቸስተር ዩናይትድ ቡድን ውስጥ 18 የፕሪሚየር ሊግ ጎሎችን ማስቆጠር ችሏል። በአጠቃላይ የውድድር ዓመቱ ደግሞ ከ20 በላይ ጎሎችን ማስቆጠር የቻለ ተጫዋች ነው። አሁንም ጎሎችን ማስቆጠር እንደሚችል ያለፈው የውድድር ዓመት ላይ ክርስቲያኖ ሮናልዶ አስመልክቶናል። ምናልባት እንግዲህ ዲዬጎ ሲሞኔ በቀጣይነት ምን ይላል የሚለው የሚጠበቅ ነው የሚሆነው። ሌላኛው የዝውውር መረጃችን ማርሴሎ ወደ ላዚዮ ለማምራት ፍላጎት እንዳለው መረጃ እየወጣ ነው የሚገኘው። ተጫዋቹ እንግዲህ ከረጅም ዓመታት በኋላ ባለፈው የውድድር ዘመን መጨረሻ ላይ ከሪያል ማድሪድ ጋር በይፋ እንደተለያየ ይታወቃል። አሁን ላይ እንግዲህ ለላዚዮ ለመፈረም ራሱ ተጫዋቹ ጥያቄ ማቅረቡ እየተነገረ ይገኛል። ከተለያዩ ክለቦች እንግዲህ ለተጫዋቹ የዝውውር ጥያቄ ቀርቦለት ነበር። እንደዛም ሆኖ ግን በላዚዮ ተጫዋቹ ግን በላዚዮ የመጫወት ፍላጎት አለው ነው የተባለው። ጥያቄ ያቀረቡለት ክለቦችም በላዚዮ ደረጃ ያሉ ክለቦች አለመሆናቸውን ተከትሎ ተጫዋቹ ወደ ጣሊያን ሴሪያ በማምራት ለላዚዮ የመፈረም ፍላጎት አለው የሚል መረጃ ወጥቷል። ከደቡብ አሜሪካ ወደ አውሮፓ ከመጣ በኋላ እንግዲህ ከሪያል ማድሪድ ውጪ ለሌላ ክለብ እንዳልተጫወተ ይታወቃል። ማርሴሎ አሁን ወደ ጣሊያን በማምራት በጣሊያን ሴሪያ ለሮሙ ክለብ ላዚዮ የመጫወት ፍላጎት አለው የሚል መረጃ ወጥቷል። ተጫዋቹ እንግዲህ በአመት 2.5 ሚሊዮን ዩሮ ደሞዝ እንዲከፈለው ይፈልጋል። ይሄ እንግዲህ ምናልባት ዝውውሩ ላይ እንቅፋት እንዳይሆን እንዲሁ መረጃ እየወጣ ነው የሚገኘው። ያለፈው አመት ላይ በላሊጋው 12 ጨዋታዎችን ብቻ ነው ያከናወነው። ከዛ ውጪ 34 አመቱ ላይ ይገኛል። ላዚዮ ይህን ተጫዋች ይፈልገዋል ወይ የሚለውም እንዲሁ ትልቁ ጥያቄ ይመስላል። ሌላኛው የዝውውር መረጃችን ቶተንሃም ሆትስፐር ለኒኮሎ ዛኒዮሎ ያቀረበው የዝውውር ጥያቄ በሮማ ውድቅ ተደርጎበታል። ቶተንሃም ሆትስፐር እንግዲህ ለተጫዋቹ 25 ሚሊዮን ፓውንድ ዝውውር ነበር ያቀረበው። እንደዛም ሆኖ ግን ሮማ እንግዲህ ተጫዋቹን ማስፈረም የሚፈልግ ክለብ ከ25 ሚሊዮን ፓውንድ በላይም ከፍ ያለ ገንዘብ ለተጫዋቹ ዝውውር ማቅረብ ይኖርበታል ማለቱን ተከትሎ ተጫዋቹ ወደ ቶተንሃም ሆትስፐር እንደማያመራ ይፋ ተደርጓል።
እንግዲህ የተጫዋቹ አድናቂ ናቸው። ተጫዋቹ እስከ 2024 ድረስ በሮማ የሚያቆይ ኮንትራት አለው። ምናልባት እንግዲህ ቀጣዩ ውድድር ዓመት ሲጠናቀቅ አንድ ዓመት ውል ብቻ የሚቀረው መሆኑን ተከትሎ ተጫዋቹን በነፃ የማጣት ስጋትም አለበት ሮማ። ምናልባት በዚህ ምክንያት ተጫዋቹን ሊሸጠው ይችላል የሚል መረጃ እየወጣ ነው የሚገኘው። ገና 23 ዓመቱ ላይ ይገኛል። እንደዛም ሆኖ ግን ከጣሊያን ውጪ የመጫወት ፍላጎቱም እስካሁን ድረስ አልተረጋገጠም። ቶተንሃም ሆትስፐሮች ግን ለተጫዋቹ ያቀረቡት የዝውውር ጥያቄ ውድቅ እንደተደረገባቸው መረጃ ወጥቷል። ዳኒ አልቬስ አዲስ ክለብ ማግኘቱ እንዲሁ ተሰምቷል። የሜክሲኮ ክለብ ፑማስ የዳኒ አልቬስ አዲሱ ክለብ መሆኑ ተነግሯል። ተጫዋቹ እንግዲህ ከክለቡ ጋር ከስምምነት ላይ ደርሷል። በቀጣይነት ግን የጤና ምርመራውን ማከናወን ይኖርበታል። ከዛ በተጨማሪ ደግሞ ከክለቡ ጋር በይፋ ፊርማ ማኖር ይኖርበታል። በቀጣይነት እንግዲህ እነዚህን ሁለት ጉዳዮች ካከናወነ በኋላ ዳኒ አልቬስ አዲሱ የሜክሲኮ ክለብ የፑማስ ተጫዋች መሆኑ ይረጋገጣል። 39 ዓመቱ ላይ ነው የሚገኘው። ለ6 ወራት በ2022 ለ6 ወራት ለባርሴሎና ተጫውቶ እንዳሳለፈ እናስታውሳለን። በተለይ ደግሞ ከባርሴሎና ጋር በተለያየበት መንገድ ጋር ተያይዞ ተጫዋቹ ባርሴሎና ላይ ትችትን ሲያደርስ እንደነበረ እናስታውሳለን። አሁን ደግሞ ወደ ሜክሲኮ በማምራት እንግዲህ ወደ አሜሪካ በማቅናት ማለት ነው ለሜክሲኮ ክለብ ለፑማስ ሊፈርም ከጫፍ መድረሱ ተነግሯል። ፑማስ ያለፈው ዓመት ላይ በሜክሲኮ ሊጋ ኤምኤክስ 11ኛ ደረጃን ይዞ ያጠናቀቀ ክለብ ነው። እንደዛም ሆኖ ግን የዳኒ አልቬስ መምጣት ክለቡን ከእግር ኳሳዊ ሜዳ ላይ ካለው ነገር ባለፈም በዓለም አቀፍ ደረጃ ክለቡ የተሻለ ስምን እንዲያገኝ ያግዘዋል እየተባለ ነው የሚገኘው። ከዛ በተጨማሪ ባርሴሎናና ሪያል ማድሪድ የሚፈልጉት ብራዚላዊ ወጣት ተጫዋች ሄንደሪክስ በፓልሜሬስ አዲስ ኮንትራት መፈረሙ ተሰምቷል። ይህ ተጫዋች እንግዲህ ትላንትና 16ኛ ዓመት ልደቱን አክብሯል። በልደቱ ዕለት ከክለቡ ፓልሜሬስ አዲስ ኮንትራት ቀርቦለት አዲስ ውል መፈረሙ ተነግሯል። እስከ 2025 ድረስ የሚያቆይ ኮንትራት ነው ተጫዋቹ ከፓልሜሬስ ጋር የተፈራረመው። 60 ሚሊዮን ዩሮ ደግሞ የተጫዋቹ የውል ማፍረሻ መሆኑ ተነግሯል። ብዙ ክለቦች ይፈልጉታል። የተጫዋች በጣም ተስፋ የተጣለበት ተጫዋች ነው። ገና 16 ዓመቱ ላይ እንደሚገኝ ቅድም ስናገር ነበር። ሪያል ማድሪድ እና ባርሴሎናም የዚህ ተጫዋች ፈላጊዎች ናቸው። ይህ ተጫዋች እንግዲህ 16 ዓመቱ ላይ ነው የሚገኘው። እስከ 2025 ድረስ በክለቡ የሚያቆይ ኮንትራት ፈርሟል። ምናልባት እንግዲህ ተጫዋቹን የሚፈልግ ማንኛውም ክለብ የውል ማፍረሻውን 60 ሚሊዮን ዩሮ የሚከፍል ከሆነ የ16 ዓመቱን ሄንደሪክስን የማስፈረም እድል ይኖረዋል። ቤንሚ ወደ ብሬንትፎርድ ለማምራት ከስምምነት ላይ መድረሱ ተነግሯል። ይህ ተጫዋች እንግዲህ ከበርንሌ ጋር ያለፈው የውድድር ዓመት መጠናቀቁን ተከትሎ ከበርንሌ ጋር እንደተለያየ ይታወቃል። በርንሌ ወደ ቻምፒየንሺፑ መውረዱን ተከትሎ ክለቡን ከለቀቁ ተጫዋቾች ውስጥ አንዱ ቢንሚ ነው። ይህ ተጫዋች የተከላካይ መስመር ተጫዋች ነው። አሁን ከብሬንትፎርድ ጋር ከስምምነት ላይ መድረሱ ተሰምቷል። የጤና ምርመራውን አከናውኗል። በነጻ እንግዲህ ለብሬንትፎርድ ይፈርማል ተብሎ ይጠበቃል። 11 ዓመታት በበርንሌ እንደተጫወተ እናስታውሳለን። በክለቡም የክለቡ አምበል ጭምር እንደነበረ እንዲሁ ይታወሳል። ይህ ተጫዋች እንግዲህ በቀጣይነት የብሬንትፎርድ ተጫዋች ሆኖ በቀጣይ ዓመት በእንግሊዝ ፕሪሚየር ሊግ የምንመለከተው ይሆናል። ከአርሴናል ጋር ተያይዞ እንግዲህ ዚንቼንኮ ወደ አርሴናል ያመራል የሚሉ መረጃዎች ሲወጡ ነበር። ተጫዋቹም እንግዲህ በአርሴናል የወዳጅነት ጨዋታ ላይ ከአርሴናሉ sporting director ከኢዱ ጋር አብሮ እንደታየ ይታወቃል። ሁለቱ ክለቦች ማንቸስተር ሲቲ እና አርሴናልም ከስምምነት ላይ ደርሰዋል። በቀጣይነት እንግዲህ ዚንቼንኮ አዲሱ የአርሴናል ተጫዋች ይሆናል ተብሎ ነው የሚጠበቀው። ከቴሌማንስ ጋር ተያይዞ ግን እስካሁን አዲስ መረጃ የለም። የዝውውር መስኮቱ ሲከፈት አርሴናልና ቴሌማንስ ስማቸው ተያይዞ ሲነሳ እንደነበረ እናስታውሳለን። እንደዛም ሆኖ ግን እስካሁን ድረስ እንግዲህ ፋቢዮ ቪዬራን አስፈርሟል አርሴናል በአማካይ ስፍራ ላይ። ካሁን በኋላ ቴሌማንስን ያስፈርማል ተብሎ አይጠበቅም። ከዛ በተጨማሪ ፍራንኪ ዲዮንግ ጋር ተያይዞ እንግዲህ አዲስ መረጃ እየወጣ አይገኝም። ባርሴሎናና ማንቸስተር ዩናይትድ በተጫዋቹ ዝውውር ዙሪያ ከስምምነት ላይ ደርሰዋል። ማንቸስተር ዩናይትዶች ተጫዋቹን የማስፈረም ፍላጎት አላቸው። ከዛ በተጨማሪ ባርሴሎናዎችም ካላቸው የፋይናንስ ቀውስ ጋር ተያይዞ ተጫዋቹን የማሰናበት ፍላጎት እንዳላቸው መረጃዎች ሲወጡ እንደነበረ እናስታውሳለን። ተጫዋቹ ግን ከባርሴሎና ጋር የመለያየት ፍላጎት የለውም። ከባርሴሎና ጋር ቢለያይ እንኳን ከማንቸስተር ዩናይትድ ይልቅ ወደ ቼልሲ የማምራት ፍላጎት እንዳለው እንዲሁ መረጃዎች እየወጡ ነው የሚገኙት። ኒኮላ ታግላፊኮ ወደ ሊዮን ማምራቱ ተረጋግጧል። የተጫዋች ከአያክስ ወደ ሊዮን ሲያመራ የተጫዋቹ የዝውውር ዋጋ 4 ሚሊዮን ዩሮ መሆኑ ተሰምቷል። እስከ 2025 ድረስም በሊዮን የሚያቆየውን ኮንትራት ተፈራርሟል።
3 ሚሊዮን ዩሮ ደግሞ ተጫዋቹ በአመት የሚከፈለው የደሞዝ መጠን መሆኑ እንዲሁ ተነግሯል። 29 ዓመቱ ላይ የሚገኝ የግራ መስመር ተከላካይ ነው። የአርጀንቲና ብሔራዊ ቡድንም እንዲሁ ወሳኝ ከሚባሉ ተጫዋቾች ውስጥ አንዱ ኒኮላ ታግላፊኮ እንደሆነ ይታወቃል። 2018 ላይ ወደ አውሮፓ ከመጣ በኋላ ለአያክስ ነበር የፈረመው። በአያክስ ቤት ባሳየው ብቃትም በተለያዩ ክለቦች ሲፈለግ እንደነበረ እናስታውሳለን። ማንቸስተር ዩናይትድ፣ ቼልሲ፣ ከዛ በተጨማሪ አትሌቲኮ ማድሪድም የዚህ ተጫዋች ፈላጊ ክለቦች እንደነበሩ እናስታውሳለን። አሁን ላይ ግን የተጫዋቹ ማረፊያ ሊዮን ሆኗል። 29 ዓመቱ ላይ ይገኛል። በቀጣይ ዓመት በ French ሊግ አንድ ይህን ተጫዋች የምንመለከተው ነው የሚሆነው። ከዛ በተጨማሪ ከዡል ኮንዴ ጋር ተያይዞ እንዲሁ አዳዲስ መረጃዎች እየወጡ ነው የሚገኙት። ትላንትና እንግዲህ ተጫዋች ከሴቪያ ጋር ወደ ፖርቹጋል አቅንቶ የውድድር ዓመቱን ዝግጅት እንደማያደርግ መረጃ ሲወጣ ነበር። ዛሬ ማለዳ ላይ በወጣ መረጃ ደግሞ ዡል ኮንዴ ከሴቪያ ጋር ወደ ፖርቹጋል ማምራቱ እንዲሁ መረጃ ወጥቷል። ይህ ተጫዋች እንግዲህ በቼልሲ በጣም እየተፈለገ የሚገኝ ተጫዋች ነው። ለተጫዋቹን ለማዘዋወር ቼልሲዎች እንዲሁ 55 ሚሊዮን ፓውንድ ለሴቪያ አቅርበው ሴቪያዎችም የተጫዋቹን የዝውውር ጥያቄ ለተጫዋቹ የቀረበላቸውን የዝውውር ጥያቄ መቀበላቸው መረጃ ሲወጣ ነበረ። ለተጫዋቹም 10 ሚሊዮን ፓውንድ አመታዊ ደሞዝ ቼልሲዎች ይከፍላሉ ተብሎ ይጠበቃል። ተጫዋቹ እንግዲህ ከሴቪያ ጋር ወደ ፖርቹጋል ማምራቱ እንዲሁ መረጃ ወጥቷል። ባርሴሎና ተመሳሳይ የዝውውር ጥያቄ ለተጫዋቹ አቅርቦ ነበር። ከዛ ውጪ 55 ሚሊዮን ፓውንድም እንደ ቼልሲ ሁሉ ለመክፈል ተስማምቶ ነበር። እንደዛም ሆኖ ግን ቼልሲዎች ለተጫዋቹ ዝውውር የሚከፍሉትን 55 ሚሊዮን ፓውንድ በቀጥታ ለመክፈል ነው የተስማሙት። በተቃራኒው ባርሴሎናዎች ደግሞ በተለያዩ ዓመታት በሚከፈል የ55 ሚሊዮን ፓውንድ ተጫዋቹን ለማስፈረም ፍላጎት ማሳየታቸውን ተከትሎ ሴቪያዎች የቼልሲን ጥያቄ ቅድሚያ መስጠታቸው እንዲሁ እየተነገረ የሚገኝ ሌላኛው መረጃ ነው። ኮንዴ እንግዲህ 23 ዓመቱ ላይ ነው የሚገኘው። በፈረንሳይ ብሔራዊ ቡድን በተለይ 2022 ከገባ በኋላ ከብሔራዊ ቡድኑ ወሳኝ ተጫዋች እና ቋሚ ተጫዋቾች ውስጥ አንዱ ዡል ኮንዴ ነው። ይህ ተጫዋች እንግዲህ ወደ ቼልሲ የሚመጣ ከሆነ ከካሊዶ ኩሊባሊ ከዛ ውጪ ከቲያጎ ሲልቫ ጋር የቼልሲን የተከላካይ መስመር ይበልጥ ያጠናክሩታል ተብሎ ይጠበቃል። ያን ኦብላክ በአትሌቲኮ ማድሪድ አዲስ ውል ለመፈረም ከስምምነት ላይ መድረሱ ተነግሯል። እስከ 2025 ድረስ የሚያቆይ አዲስ ውል ተጫዋቹ ይፈርማል ተብሎ ይጠበቃል። 2014 ላይ ወደ አትሌቲኮ ማድሪድ ሲመጣ ብዙም ግምት የተሰጠው ግብ ጠባቂ አልነበረም። ከዛ በኋላ ግን በአትሌቲኮ ማድሪድ በጣም አስገራሚ ብቃትን በማሳየት አሁን አውሮፓ ላይ ከሚገኙ ምርጥ ከሚባሉ ግብ ጠባቂዎች ውስጥ አንዱ ያን ኦብላክ ነው። ያን ኦብላክ እንግዲህ በቀጣይ ዓመታት በአትሌቲኮ ማድሪድ የሚያቆየውን እስከ 2025 ድረስ በአትሌቲኮ ማድሪድ የሚያቆየውን ፊርማ ሊያኖር መሆኑ ተሰምቷል። 29 ዓመቱ ላይ ይገኛል። 352 ጨዋታዎችን ለአትሌቲኮ ማድሪድ ማከናወን እንደቻለ እናስታውሳለን። በ352 ጨዋታዎች እንግዲህ 175 ጨዋታዎች ላይ ግን ጎል ሳያስተናግድ የወጣ ግብ ጠባቂ ነው። ይህ ግብ ጠባቂ በቀጣይ ዓመታት በዛው በአትሌቲኮ ማድሪድ እንደሚቆይ እየተነገረ ይገኛል። ዊሊያም ሳሊባ እንዲሁ በአርሴናል የመቆየት እድል እንዳለው መረጃዎች እየወጡ ነው የሚገኙት። ትላንትና ሚኬል አርቴታ ከተጫዋቹ ጋር ተያይዞ ጥያቄ ቀርቦለት ነበር። ዊሊያም ሳሊባ ወደ ክለባችን ወደ አርሴናል በመመለሱ እጅግ በጣም ደስተኞች ነን። ተጫዋቹን በቀጣይ ዓመታት ክለባችንን በጥሩ መልኩ ያገለግላል ብለን እንጠብቃለን። ከተጫዋቹ ጋር በተያያዘ አዳዲስ መረጃዎች በቅርብ ጊዜያት ይወጣሉ የሚል መረጃን ትላንትና እንግዲህ ሚኬል አርቴታ አስተያየት ሰጥቷል። ያለፈው ዓመት ላይ በኦሎምፒክ ማርሴ በጣም ጥሩ ብቃት ማሳየት እንደቻለ እናስታውሳለን። ለፈረንሳይ ብሔራዊ ቡድን መመረጥ ችሏል ያለፈው ዓመት ባሳየው ብቃት። ከዛ በተጨማሪ በ French ሊግ አንድ ምርጥ 11 ውስጥ እንዲሁ መካተት የቻለ ተጫዋች ነው። ከሚኬል አርቴታ ጋር ግን ጥሩ ግንኙነት እንደሌላቸው መረጃዎች ሲወጡ እንደነበረ ይታወሳል። አሁን ላይ ግን ሚኬል አርቴታ ተጫዋቹ በዛው በአርሰናል እንደሚቆይ ትላንትና አስተያየትን ሰጥቷል። ከዛ በተጨማሪ ዌስትሃም ዩናይትዶች ጂያንሉካ ስካማካን ለማስፈረም የዝውውር ጥያቄ ለሳሱሎ ማቅረባቸው እንዲሁ መረጃ ወጥቷል። የ23 ዓመት ጣሊያናዊ የፊት መስመር አጥቂ ተጫዋች ነው። ከአጨዋወት መንገዱ ጋር ተያይዞ እንግዲህ ተጫዋች ከዝላታን ኢብራሂሞቪች ጋር እንዲሁ እየተነጻጸረ የሚነሳ ተጫዋች ነው። አሁን ላይ ተጫዋች ወደ ዌስትሃም ዩናይትድ እንዲያቀና ዌስትሃም ዩናይትዶች ለሳሱሎ የዝውውር ጥያቄ ማቅረባቸው ተሰምቷል። ያለፈው ዓመት ላይ በጣሊያን ሴሪያ ለሳሱሎ 16 ጎሎችን ማስቆጠር የቻለ ተጫዋች ነው። ሳሱሎዎች 40 ሚሊዮን ዩሮ፣ ዌስትሃሞች 40 ሚሊዮን ዩሮ ለተጫዋቹ የዝውውር ጥያቄ አቅርበዋል። ሳሱሎ ደግሞ እስከ 50 ሚሊዮን ዩሮ ድረስ ለተጫዋቹ ዝውውር ይፈልጋል የሚል መረጃው ነው እየወጣ የሚገኘው። ያለፈው የውድድር ዓመት ላይ እንግዲህ በጣም ጥሩ ብቃትን ካሳዩ፣ በሴሪያው ጥሩ ብቃትን ካሳዩ የአጥቂ መስመር ተጫዋቾች ውስጥ አንዱ ጂያንሉካ ስካማካ አንዱ እንደሆነ ይታወቃል። ፒኤስጂም የዚህ ተጫዋች ፈላጊ ነው ሲባል እንደነበረ እናስታውሳለን። ለጣሊያን ብሔራዊ ቡድን 2021 ላይ ከተመረጠ በኋላ ሰባት ጨዋታዎች ላይ ተሰልፎ መጫወት የቻለ ተጫዋች ነው። አሁን ላይ ዌስትሃም ዩናይትዶች 40 ሚሊዮን ዩሮ አቅርበዋል። እስካሁን ድረስ ከሳሱሎ ግን የተሰማ መረጃ የለም። ወደ መጨረሻ መረጃችን ስናልፍ ማንቸስተር ሲቲ ለማርክ ኩኩሬያ አዲስ የዝውውር ጥያቄ ማቅረቡ ተሰምቷል። ማንቸስተር ሲቲዎች እንግዲህ 30 ሚሊዮን ፓውንድ ለተጫዋቹ ዝውውር ማቅረባቸው ተሰምቷል። ብራይተኖች ግን እስከ 50 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ይፈልጋሉ የሚል መረጃ ነው እየወጣ የሚገኘው። በ15 ሚሊዮን ፓውንድ ወደ ብራይተን ከመጣ በኋላ በተጠናቀቀው የውድድር ዓመት በእንግሊዝ ፕሪሚየር ሊግ በጣም ምርጥ ብቃትን ካሳዩ የግራ መስመር ተከላካዮች ውስጥ አንዱ እንደሆነ ይታወቃል። 23 ዓመቱ ላይ ነው የሚገኘው። ማንቸስተር ሲቲ እንግዲህ ዚንቼንኮን ወደ አርሴናል መሸጡን ተከትሎ አዲስ የግራ መስመር ተከላካይ ማስፈረም ይኖርበታል። አሁን ላይ እንግዲህ ይህን ተጫዋች ማርክ ኩኩሬላን ከብራይተን ለማስፈረም ጥረት ላይ መሆኑ ተሰምቷል። ፔፕ ጓርዲዮላ እንግዲህ የዚህ ተጫዋች አድናቂ ነው። በላማሲያ ያደገ ተጫዋች እንደሆነ ይታወቃል። ቀጣይ ማረፊያው ማንቸስተር ሲቲ ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ነው።
እሺ፣ አመሰግናለሁ ለስፖርት የመረጃቸው ይል
አመሰግናለሁ።